ዛሬ እንግዲህ ቤተሰብ ሀሚስተና ብሩኬ ዱባይ በሚሄዱ የሆነችውን ሁላችን እናውቃለን። እንግዲህ ብዙ ቤተሰብ ተጨንቆ ነበር። እሷ ደግሞ ሙስተሽፋ ሐኪም ቤት ገብታለች። ያሳዝናል። ሀም እንግዲህ ማሂ በጣም ደስ የምትል ጓደኛ፣ እውነት ሰው ባጣች በተጣበት በዚህ ጭንቀት ሰው ባጣችበት ሰዓት አለች አለኝ የምትለውም ጓደኛ ተብዬው ትቶ በመሄዱ በዚህ መሀል ደግሞ አንቺ በመኖርሽ ደስ ይላል። ግን ማህዬ እኔ እንጃ ካሜራ ላይ ባታወጪ ጥሩ ነበር። ለምን ቤተሰቦቿ፣ ወላጆቿ፣ ወንድሞቿ ይጨነቃሉ። እንግዲህ አንድ ወጥቷል። ሰላም አለይኩም ወረህመቱላሂ ወበረካቱ። የሀሚ ቤተሰቦች የተጨነቃችሁ፣ ሀሚዬ እንግዲህ እንደምታው በጣም አሳዝናን ነበር ብዙዎቻችንን። ሴት ሆኖ በሴት ላይ ያው እንዳያችሁት ነው የሆነችው። አሁን ግን ያው ዛሬ ብዙ audience ኦቿ የትገባይ አንድ ቪዲዮ ሰርታ ድምጿን በሰማይ ሲሉ ብዙዎች አይቻለሁ። ያው እሷ እንግዲህ ማሂ ሐኪም ቤት እንደሆነች እንደተኛች ተናግራለች። በጣም ያሳዝናል። ብሩኬ ግን እኔ እንጃ የፈለገ ብታረግ ውስጧ ምን ሆነች፣ ምን ጭንቀቷን፣ ምን አይነት ፍርሃት እንዳለባት ብዙ ጊዜ ብዙ ብዙ አመት ሙሉ ማለት ቀላል አይደለም። ጓደኝነት አሳልፋችኋል። ለዚህ ለትንሽ ጊዜ ብትረዳት እስከ ዛሬ ሁሉን ብራንኳንም ምኗንም ችለህ ብዙ ነገር አሳልፋችኋል። ውጣ ውረድ። ለዚህ ትንሽ ጊዜ ጠብቀሃት ጥልሃት ባትሄድ እሺ ብለህ ጊዜ ሰጥተሃት ብትረዳት ጥሩ ነበር። አንተ ግን ሲጀመር መጀመሪያ ስበብ አድርገህ ከሀሚ መለየቱን ስበብ አድርገዋል። ዱባይ ደግሞ ስፖንሰር አድርጋ የተቀበለች ላይ ከአሁን በፊት ሀሚ እህቶቼ ስፖንሰር አድርጋው የመጀመሪያ ስፖንሰር አርኩ ይቅጣ interview አድርጋው ሲጠየቅ ምንድናት ያላችሁ ግንኙነት ስትለው እንደ ታላቅ እህት እንደሚያትና ዝም ብሎ ቪዲዮ እንደሰሩ ነው የተናገረው። እሱ ግን ሀሚ ከአሁን በፊትም prank ስታረግ አሁንም ብዙ ነገሮች እየሰማሁ ነው አላምንህም ብለዋለች። ልጅቷ የእሷን ጭንቀት የእሷን ህመም የተረዳ የለም። እሱ ግን ብሩኬ አሁንም የራሱን ጉር ደብቋል። ይኸው አሁን ይፋ ወጣ። ከሀሚ የሚጠብቀው ትንሽ ነገር ነበር፣ ስበብ ጥሎ ለሚኬድ። ይቺ የታማችው ልጅ ስፖንሰር አድርጋ እቤቷ ሹጋ ይዛ እንደተቀበለችው ዛሬ በቅርበት ያሉቶች የዱባይ የሚኖሩ እህቶች ጠይቀዋል። እሱም ጋር ባንደርስ አለች አንዷ፣ እዛው ሂጄ ቦታው ከሴት ጋር እንደሆነ ቁጭ ያለው ተነግሯል። በጣም ያሳፍራል። ሴቷም ደግሞ የተባለችው ልጅ ወጥታ ተናግራለች። በእንትና ቤት በማና ድምፅ ልካለኝ ልጅቷን የባስ አታስጨንቋት፣ ዘና ይበልበት። Record ኡን የሰምቼዋለሁ ወላሂ ፈታ ይበልበት። እኔ ጓደኛው ነኝ ምንቺ ይዝናናበት። ልጅቷ እንዲህ እያላቸው አትስጨንቋት። እንዴ ሰው ጓደኛ አይኖረውም እንዴ ልጁ ይዝናናበት ብላ ነው record ዷ። በጣም ያሳፍራል። የዘቀጠች እሷ ሳይሆን የዘቀጠችው እሱ የዘቀጠ በጣም። እኔ ብሩኬ እንደ አይነት ሰው፣ ብሩኬ እኔ ለሴት ልጅ አዝናለሁ፣ እኔ እንደ እናቴ ነው የምትመስለኝ። ውሸታም ነህ፣ እውነት ውሸታም ነህ። ይሄ ቪዲዮ ላታዩ ትችላለህ፣ ግን ውሸታም ነህ። በሀይሚ ላይ ያረከው ነገር እውነቴ ነው ብሩኬ። አንድ ቀን ሀቁ ሲወጣ አንተም ሆንክ ሀሰንም ሆነ በዙሪያ ያላችሁ ካሜራ ማኑ መላጣው ማለት ነው። አንተ ገፋፍተህ እሷ ጋር አገናኝተህ ዱባይ እሷ ጋር እንዲያርፍ አርገህ ይህ ሁሉ ሀሚን ለማሳበድ ያደረጋችሁ ጥረት ነው ለማለያየት። ከእናንተ ውስጧን የማቃ ብሩክ ተብዬው አብሮ ከእናንተ ጋር ሆኖ የእናንተን ወሬ ዝቃጭ ወሬ የማይረባ ሰምቶ በአንድ መሆናችሁ ለዚህ ለአንድ ፍሬ ልጅ በጣም ያሳዝናል። በጣም ልቧን ሰብራችኋታል። ተው ብሩኬ ግን በጣም ታሳፍራለህ። ከአንተ የማይጠበቅ ነገር። አንተ ግን አሁን ዱባይ ላይ ከእሷ ጋር አሸሼ እኔ ልጅቷ አውቃታለሁ አሸሼ ገዳይ እያልክ ትጨፍራለህ። እቺ ግን ልጅ ምስኪን። አይ አይ ሴቶች እስቲ አትመኑ። እውነቴን ነው። ሀሚ ብሩኬን በጣም አምናው ነበር አምናው ነበር። አሁን ፍቅር ላይ ወርቃ ስለምታፈቅረው እንደዚህ የምትሰቃየው። እሱ ግን መጀመሪያ ኖራት አሸሼ ገዳው እያለ በዱባይ ምድር እየተዝናና ነው። የእሷ ህመም፣ የእሷ ብሶት፣ የእሷ ጭንቀት ለብሩኬ ቦታ አልሰጠውም። አንዳንዶች እሷን ጥፋተኛ ምን እኛ አንበል፣ እኔም ብያለሁ በጊዜው ብዙ ቪዲዮ ስሰራ በሀይሚ ነው የፈረርኩት። አንበል እህቶቼ፣ እቺ ላይ አሁን ነው የተጎዳችው። ውስጧ የሚያስፈራራን ነገር ሊኖር ይችላል ወይ ለሱ ወይ እኛ አሁን ሰው የተረዳው ሌላ ፍቅረኛ እንዳላት ምናምን ላ ሌላ ፍቅረኛ ቢኖራት ከብሩኬ ውጭ ሌላ ብታፈቅር።
ሚዲያ ላይ አታወጣውም። እህቶች፣ ሚዲያ ላይ አታወጣውም። መጥፎ ነገር ብትሰራ ሚዲያ ላይ አታወጣውም። ልጅቷ እኮ ብስል ናት። እድሜዋም ትንሽ ቢሆን ጭንቅላቷ ትልቅ ነው። ግን እንደ prank ሙና እሱን ለመፈተን ብዙ ነገር ስለሱ ስለምሰማ ልትፈትን ይሆናል፣ እያጣራች ይሆናል። ያ ግን ቆይ ጊዜ ጊዜ ስጠኝ ማለት እሷን ጎዳት። እሱ ደግሞ መጀመሪያ ሲጀመር ብሩክ፣ እህቶቼ ተረዱኝ፣ ብሩክ በዚች ነገር ሳይሆን ሀሚን ትቶ የሚሄደው ሲጀመር እኔ ባሰብኩት አሁን ብሩክ ሀሚን አይወዳትም ለማስመሰል ሲጀመር ሀ ሲባል ከሀሚ ስራ ብሎ ብዙ audience ኦች ሲጠይቁት እሷ ጋር ከሆንኩ ነው YouTube ያደገው ብሏል። አሳደገችለት። አሁን ተለወጠ። ምን ትሰራለታለች? ሌላ ሴት አሸሸ ገዳይ ይበል ሀሚ خلاص ሁሉ ነገር አለ። አሁን ትልቅ ሰው ሆነ። በቃ በጣም ያሳፍራል ብሩኬ፣ እውነት በጣም ያሳፍራል። ለጊዜያዊ ስሜትህ በሌላ ሴት ሀሚን ቀይረህ ብትጨፍር ይሄ ጭፈራ ይሄ ደስታ ነገ ጧት ያቆማል። ይሄ ፍቅር የምትለው ነገር ሊያቆምም ይችላል። የዚች ሊምባ ግን እውነቴን ነው ሀሚን ዛሬም ብላለች፣ አንሱንም ሀሰንንም አይናቸውን ማየት አልፈልግም። ለምን ካሜራ እንትን አልሽ ብለህ ሀሚን እንትና ተቆጥታለች ሀሚን ማሂን ማለት ነው። ብሩኬ እውነት ብታዝንላ በትናንትናው እምባዋ ዛሬ ተሳፍረ ትመጣ ነበር። ወንድምህም ተወና ሁሉን ነገር ና ሀሚ ትበልጥብሃለች። ሀሚ ለእኔ ሁሉን ነገር ነግራኛለች፣ ግን ናና ማንም ሳይገባ እኔም ሳልገባ ቁጭ ብለህ አዳምጣት ተነጋገሩ ብሏል። አንተ ግን ጭራሽ በጣም ያሳፍራል። የምንለቃቸው ቅንብር ሙዚቃዎች በጣም ካንተ የማይጠበቅ ብሩኬ፣ እምነት የሴት ልጅ እንባ ብሩኬ ጥሩ አይደለም። እናትን ትወዳለህ፣ እናትን እንደምታዝን ለሴት ላይ አዝናለሁ ትል ነበር፣ ግን ውሸት ነው። እውነት ውሸት ነው እህቶቼ። ከወደደች የምትጎዳው ሴት ልጅ ናት። ተጠንቀቁ። አያችሁ ወንድ ልጅ ሌላ ሴት ጋር life ኡን ሲጀምር የዚችኛዋ ጉዳት አይታየውም፣ የዚችኛዋ ስሜት አይታየውም። ከዚችኛዋ ትንሽ ነገር ነጥብ ይዛችባችሁና ከእናንተ ሌላ ሴት ሳይገኝ ልቡ ይደፈናል። አለቀ። የእናንተ የድሮውን life ይረሳዋል። ተጠንቀቁ እህቶች። እንዲህ አይነት አስመሳይ ወንዶች ይገሏቸዋል። ይኸው ብሩኬ እንዲህ አይነት ልጅ ያልተባለው ልጅ እንደዚሁ ነው ቀረ። ዱባይ ላይ ይኸው ከሴት ጋር ሸሸ ገዳይ እያለ ነው። እኛ በሩቅም ሆነን ባናቅ ቅርብ ያሉት ያረፈው እስከ ሹጋው ሴት ጋር እንደሆነ እየተነገረለ ነው። ልጅቷም ታውቃለች፣ ልጅቷን ያውቃለሁ። ከአሁን በፊት ታውቋታላችሁ። በጣም ያሳፍራል። ብሩኬ እንዲህ እየተሰቃየ ዛሬ ምንድን ነው የፖሰተው? ፈጣሪ ድረስልሽ ነው ፈጣሪ ማርሽ ማሂ ካጠገቧ እንዳትለይ ብሎ ነው post ያደረገው በራሱ ቤት። በጣም ይደብራል። ይህን ያህል ጭካኔ እኔው ላይቶቼ የትናንትናዋን ሲያይ ብሩኬ እንደ ድሮ መስሎኝ ሩጦ ይመጣል ብዬ ነበር። በጣም ያሳፍራል። ወይኔ በጣም አንጀቴን በላችሁ እውነት። አሁን ግን ቆረጠላት። እሷም አየችው። አይኑን ማየት አልፈልግም በቃኝ ነው ያለችው። በቃ እንዲመጣም ብሩክ የሚባል ሀሰን የሚባል ማንም አይናቸውን ማየት አልፈልግም፣ በራሴ ጠንክሬ ቆማለሁ ከተሻለኝ ማንንም ሰው እርዳታ እገዛ አልፈልግም ብላለች። በቃ ሴት ልጅ ደግሞ ትገፋ ብትጎዳም ለትንሽ ቀን ነው። ከቆረጠላት ደግሞ ከወንድ ትብሳለች። ሴት ልጅ ከቆረጠ የቆረጠኝ ነው። ግን ብሩኬ እውነት በኋላ ይጸጽታል። እውነቴን ነው ይጸጽታል። የሁሉ ጭፈራ ነገ ጧት ይቆማል። የሁሉ ደስታ ነገ ጧት ይቆማል። ሀሚ ትሻልህ ነበር እውነት። ይችን ሊያስከፍትሃታል፣ ልቧን ሰብረሃታል። እንደ አይነት ጨካኝ መሆንህ በሌላ ሴት ሀሚ ያሳለፈችው አንድ አመት ረሳኸው። ተረዳት። አንድ ሳምንት 2 ሳምንቶች ሰጥተሃት ጊዜ ሰጥተሃት ነግራህ እንኳ የሚሆን ነገር ትፈቱታላችሁ። የማይሆን ከሆነ ትለያዩ ነበር። ሀሚ ደግሞ እንደዚህ መጥፎ ቆሻሻ ስራ ብትሰራ ጊዜ ስጠኝ አትልህም፣ ትርቅህ ነበር። እውነት በጣም ያሳፍራል ብሩኬ። እንደው አሁንም ከቻልክ በዚህ ሰዓት እንኳ ተመልሰህ አንተ ነገሩ ዱባይ እናቴ ለአንተ ዱባይ ገነቱን አላለች ሲጀመር ደስ ይላል እዚህ ብኖር እስክትል ነው የተመኘው። ምንም የሀሚ ጭንቀት የሀሚ ህመም የሀሚ ማበድ ቦታ አልሰጠውም። በጣም ያሳዝናል። ወይኔ ወይኔ ሀሚ የራስሽን ጠብቂ። በቃ ጥሩ ነው። ህይወት ይቀጥላል። ወንድ ቢሄድ ወንድ ይተካል። አንቺ ብቻ ጀግና ሁኚ። ለወንድ ብለሽ ራስሽን አትግደዩ። ተቋቋሚ። ይህ ላይ እዚህ ጋር ስህተት ሀሚ ያንቺ ነሽ። ሚዲያ ባታወጪው ብሩክ የምታፈቅሪ ከሆነ ራሱ ፍቅርሽን አፈቅርሃለሁ ብትዩ የሆነው ነገር ግልጽ ብታረጊለት ለዚህም አልበቃ። ስህተት ሰርተሻል፣ አንዴ ሆኗል፣ ሚዲያ ላይ ወጥቷል። ስህተቱ እንዳለ ሆኖ ደግሞ ራስሽ ስለሰራሽው ጠንካራ መሆን አለብሽ። ማንም ሰው ከጎንሽ የለ። ራስሽን ጠንካራ አርጊ ሀሚም። እውነት እሱ እንዶ የአንቺ ህመም የአንቺ ጭንቀት አልታየውም። ሌላ ዓለም ውስጥ ነው ያለው። እህቴ ጠንክሪ።